ልጅ ሳይኖረንና አሁን እዚህ ምድር ላይ የመቆየት ፍላጎታችን በጣም ጨምሯል።
ልጆች የተለያየ የእድገት ደረጃ አላቸው። እንግዲህ ወደ ሙሉ ሰውነት እስከሚያድጉ ድረስ የተለያየውን የእድገት ደረጃቸውን ትንንሽ ሲሆኑ ሁሉን ነገር ለእኔ ማለት።
እንደሱ ስታጠፉ ይቅርታ ጠይቃላችሁ ስላቸው አንድ እናት ምናምን አይ ወላጅ የሰበረው ዕቃ አጥቦ እንዳስቀመጠ ይቆጠራል አሉ።
በራሳቸው እድሜ እንዳስብ ሲያስገድዱኝ ወይ ሲጠብቁብኝ።
ለምሳሌ ገንዘብ ማግኘትን፣ በጊዜ ቤት ኪራይ መክፈልን፣ በቂ ምግብ ማግኘትን በእኔ ልክ ሊያውቁት አይችሉም።
እኔ እኮ ብዙ life አለኝ፣ ማጥናት አለ፣ መጫወት አለ፣ የሆነ ሌላም ነገር ጠቃቀሰች እና እግዚአብሔር ግን አንድ ስራ ነው ያለው፣ እኔ ብቻ ነኝ አለች። ሰላም ለእናንተ ይሁን የሰማይ family ወዳጆቻችን፣ ማህደርና ጌቱ ነን። ዛሬ ደግሞ በሌላ ርዕስ መተናል።
እንኳን ደህና መጣሽ ወይዘሮ ማህደር ባለቤቴ፣ እንዴት ነሽ?
ደህና ቆየን።
በእናትሽ
አለሁልህ።
Good። ዛሬ ያሰብነውን ርዕስ ከእግዚአብሔር ቃል ነው ያገኘነው። አንዱ ስንመጣ ስንገረም የነበረው የእግዚአብሔር ቃል ስለ ዘላለማዊ መንግስት፣ ስለ ዘላለም ሀሳብ ተለቅ ተለቅ ስላሉ ነገሮች ያነሳል። ግን ደግሞ ዛሬ የምናነሳውንም ጉዳይ እዛ ውስጥ ስናገኘው ምን ያህል ብርቱ ጉዳይ ቢሆን ነው። የእግዚአብሔር ቃል በጣም ምርጥ የሆኑ ትንሽ ነገሮችን ነው ያስቀመጠው። ከዛ ውስጥ ግን ከልጆች አስተዳደግ ከቤተሰብ ጋር የተገናኘ ያስቀመጠው አንድ ቃል አለ። ያንን ለትምህርታችን ለተግሳጽም ይሆናል ስለሚል እሱን እናነሳለን። ግን በተለይ ይሄን ጉዳይ ስላስቀመጠው እግዚአብሔር ትኩረት ሰጥቶታል ማለት ነው። Serious ነገር ነው ማለት ነው ብለን አስበነዋል።
ያው በኤፌሶንም በቆላስይስም ላይ ተመሳሳይ ሀሳቦች አሉ። አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። ኤፌሶንም ላይ እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና ተግሳጽ አሳድጓቸው እንጂ አታስቆጧቸው የሚል የእግዚአብሔር ቃል ይገኛልና።
አታበሳጯቸው፣ አታስቆጧቸው። የእግዚአብሔር ቃል ውስጥ የተገኘ ቃል ነው ይሄ። ምን ማለት ነው? መቼም የምንወዳቸው ልጆች ከእግዚአብሔር የተሰጡንን ልጆች ሆን ብለን የማበሳጨት የማስቆጣት ሀሳብ እንደሌለን ገምታለሁ። እኛም እንደ ወላጅ ያለነው ለወላጆቻችን ነው። ደጋግመን እንደምንለው ልጅ ሳይኖረንና አሁን እዚህ ምድር ላይ የመቆየት ፍላጎታችን በጣም ጨምሯል። ዋናው ምክንያታቸው ልጆቻችን ናቸው እና ምንም ቢሆን ሆን ብለን ልናናድዳቸው የምናስብ አይመስለኝም። ማንም ወላጅ ይህንን የሚያደርግ አይመስለኝም።
እውነት ነው። ማንም ወላጅ አስቦበት አያረግም። ግን በዕለት ተዕለት እንቅስቃሴዎች intentional ባለመሆን ወይም በህይወት መውጣት መውረድ እነሱን እንደ አንድ የቤተሰብ አባል የሚያስተውሉ የሚያስታውሱ የነገ ህይወታቸውን የሚወስን እንደሆነ ካለማሰብ የተነሳ ልጆችን ማበሳጨት፣ ማስቆጣት፣ ማስመረር የሚያጋጥም ነገር ነው።
ልክ ነው። ሌላው የምጠረጥረው ምክንያት ይሄ የቤተሰብ አስተዳዳሪነት፣ የገቢ ምንጭ የማምጣት ኃላፊነት የመውሰድ የስልጣን ስሜቱ ሳናውቀው የበላይነት ስሜትና ያው ልጆቹን ደግሞ አነስ የማድረግ ስሜት ሳናቀው እንደው እኔ ነኝ እዚህ ቤት ዋናው ፈጣሪ አራጊ ፈጣሪ ብለን ባይሆንም እሱን የማምጣት ስሜት ይኖረው ይሆናል። እንደገና አንድ ቀን እንደሚያድጉ መርሳትም እነዚህ ትንንሽ ልጆች ውስጥ ትልቅ ሰው አለ። እኔ ደግሞ ሳንስ እነሱ ተለቅ የሚሉት የኔ ታላላቆች የኔ አጋዦች የሚሆኑ እነሱ መሆናቸውንም መርሳት ልጆቻችንን ለማበሳጨት ያደርስ ያነሳሳን ይሆን ወይ ብዬ ገምታለሁ።
አንድ ምንድን ነበር ከዚህ በፊት የነገርከኝ፣ ለምስክርነት ወጥተው ነው። ከዛ ሁለት ትልልቅ ሰዎችን የተመሰከረላቸው ሁለት ትልልቅ ሰዎች እና አንድ ትንሽ ልጅ ሆኖ ያ ሰው ያንን ጉዳይ present ሲያደርገው እንዴት ነበር ያለው?
ትንሽ ለወጥ እናድርገው። ሰውየው ያለው ከጌታ ከአገልግሎት ሲመለስ ሁለት ተኩል ሰዎች ጌታ ኢየሱስን አመኑ አለ። ስለዚህ ባለቤቱ የጠረጠረችው ሁለት ልጆችና አንድ ትልቅ ሰው ነው።
ግን በተቃራኒው ነው ያለው። ሁለት ሙሉ ሰዎች ያላቸው ገና ለጌታ ብዙ እድሜያቸውን የሚሰጡ፣ ለዚህ ምድር ብዙ contribute የሚያደርጉት ሁለት ልጆች ናቸው። ትልቁ ሰውዬማ ጨርሷል፣ ግማሽ ላይ ነው ያለው፣ እየሄደ ነው ማለቱ ነው። ልክ ነው። እሱን መርሳትም እነዚህ ልጆች አንድ ቀን በቁመት፣ በማስተዋል፣ በገቢ ምንጭ፣ በብዙ መንገድ የሚበልጡን መሆኑን፣ በጣም ሰውኛ ይመስላል፣ ግን እዛ ትንሽ ልጅ ውስጥ ትልቅ ሰው፣ ክቡር ሰው ማየት የምንሳሳታቸውን ነገሮች ይቀንሳቸዋል ብዬ አስባለሁ።
ሌላው ደግሞ ልጆች የተለያየ የእድገት ደረጃ አላቸው። እንግዲህ ወደ ሙሉ ሰውነት እስከሚያድጉ ድረስ የተለያየውን የእድገት ደረጃቸውን ትንንሽ ሲሆኑ ይሄ ሁሉን ነገር ለእኔ ማለት፣ ከዛ ደግሞ ትንሽ ከፍ ሲሉ እና teenage ሲሆኑ አፍንጫቸው ሳያስቡት ይነፋባቸዋል፣ ሰፋ ይላሉ፣ ኮስተር ይላሉ፣ ስሜታቸው ይዋዥቃል። በዛ ሰዓት ያንን ለውጦቻቸውን እኛም እንዴት ነው ከዚህ ለውጦች ጋር የሚኖረው የሚለውን አለመማር፣ አብረናቸው አለማደግ የሚያመጣብን ይመስለኛል ወደዚህ ልጆችን ወደ ማስመረር እና ወደ ማስቆጣት።
Yeah፣ እኔም አሁን ትላንት ከትንሿ ልጅ ጋር ስጫወት ብዙ መላፋት ነበርና የማይመጥን ጨዋታ አደረግኩትና አለቀሰች። የእሷ ጡንቻ ሊችለው የሚችለውን መጠን አለፍኩኝ ማለት ነው። አጫውታለሁ፣ አስደስታለሁ፣ ፍቅር አሳያለሁ ብዬ ግን በጠብ አለቀ። ስለዚህ ሆን ብለን ባይሆንም እንኳን በምናደርጋቸው ማንኛውም እንቅስቃሴዎች ልጆቻችንን ልናበሳጭ እንችላለን። ግን የጠየቅናቸው ልጆች የመለሱትን እስቲ አንድ በአንድ እናንሳል። ልጆችን ጠየቅናቸው፣ ወላጆቻችሁ የሚያበሳጯችሁ ምን ሲያደርጉ ነው ብለን ጠይቀናቸዋል። እስቲ ጀምር።
የመጀመሪያ ያሉት እንግዲህ እንደ ራሳቸው እድሜ እንዳስብ ሲያስገድዱኝ ወይ ሲጠብቁብኝ። ያ ማለት እንግዲህ ልጆች የልጆች ዓለም አላቸው፣ የልጆች ሕይወት አላቸው። እና ትንሿ ልጃችን እንደውም ምን ስትል ነበር? እኔ ብዙ life አለኝ አለች። እንትን ስለ memory verse፣ የቃል ጥናት ጥቅስ፣ መዝሙር ምናምን በዛባትና እኔ እኮ ብዙ life አለኝ፣ ማጥናት አለ፣ መጫወት አለ፣ የሆነ ሌላም ነገር ጠቃቀሰች እና እግዚአብሔር ግን አንድ ስራ ነው ያለው፣ እኔ ብቻ ነኝ አለች።
እና እሱን ጨርሺው። በጣም የሚያስደስት ነገር ነው ያለችው።
ከዚህ ጋር ብዙ አይሄድም ብዬ ነው
አይሄድም። አሳድጎ አሳድጎ ወደ መንግስተ ሰማያት መመለስ ነው
ማሳደግና መንከባከብ፣ ማሳደግና ከዛ ወደ መንግስተ ሰማያት እንዲሄድ ማድረግ ነው ብላለች። እና ምንድነው ግን የራሳቸው እድሜ ያላቸው፣ የራሳቸው ሀሳብ አላቸው። ያቺ ሀሳባቸው እንደኛ complex የሆነውን ዓለም፣ ገና ውስብስብ የሆነውን ስለ ነገ future ኣቸው ምን ይሰራሉ፣ እንዴት ይሆናል፣ ይሄኛው የህይወት ውሳኔያቸው ምን ያመጣል፣ እንዲህ እንዲህ የሚለውን ነገር ሙሉውን ለማየት አቅማቸው አይፈቅድላቸውም። እኛ ደግሞ እንዴት ይሄን አያስቡ ስንላቸው ማለት ነው እንግዲህ ልጆቹ የጠቀሱት ነገር።
እኛም ብዙ ጊዜ አሁን የምናገኛቸውን ነገሮች በእኛ ልክ እንዲወዷቸው፣ እግዚአብሔር እንዲያመሰግኑባቸው እንፈልጋለንና እንሞክረዋለን። Still ያደርጉታል። ግን ለምሳሌ ገንዘብ ማግኘትን፣ በጊዜ ቤት ኪራይ መክፈልን፣ በቂ ምግብ ማግኘትን በእኔ ልክ ሊያውቁት አይችሉም። ትርጉሙ ሊገባቸው አይችልም። አስታውሳለሁ አንዴ ዳግምን እኛ እኮ ስንመጣ ቤት ውስጥ ምግብ ላይኖር ይችላል፣ ለምንድነው የማትበላው ምናምን ስለው ለምን አይበስልም እንዴ አለኝ። የእጥረት ሀሳብ የለውም። እግዚአብሔር ይመስገን ድህነትን ስለተበቀል ነው ደስ ይለኛል። ምክንያቱም እኔ በእጥረት ውስጥ ያደግኩ ሰው ስለሆንኩኝ እሱም ያንን እንዲረዳው እና ለምግብ ያለውን ዋጋ እንዲጨምር፣ አንዳንድ ጊዜ ለቅሶ ስንሄድ በደንብ እንዲያዝኑ እንዲያለቅሱ እንመኛለን። ግን እነሱ የለቅሶው ትርጉም የዛን ሰው ማጣት የሚያመጣውን complexity ሊረዱት አይችሉም እና በዛ መልክ እንዲያስቡ ሲደረጉ ያበሳጩናል ብለዋል።
አዎ፣ አንድ እንደውም ጓደኛችን የነገረችን አያታቸው ሞቶ በጣም የሚወዱት አያት ስለነበረ ቤተሰቡ ተጨነቀ። እንዴት አድርገው ነው ለልጆቹ የምንነግረው ብለው አንደኛው ልጅ በተለይ በጣም ቅርብ ግንኙነት ስለነበራቸው ከዛ በቃ ቁጭ አድርገው ስለ መንግስተ ሰማያትም ስለ አለመገናኘትም ትንሽ explain አድርገው ምናምን ማማ እኮ ሄደች ምናምን ስትለው ኢየሱስን ቀድማ አየችው አለ። እንኳን እሱ ማለት
እንኳን ሊያለቅስ።
የእነሱ የራሳቸው ዓለም የራሳቸው አረዳድ አላቸው እና በእኛ ልክ ስንጠብቃቸው፣ በእኛ serious በሆንበት ልክ፣ የገንዘብ ጉዳይ በሚያሳስበን ልክ እንዲገባቸው ስንጠብቅ የሚያበሳጫቸው ነገር እንደሆነ ጠቅሰዋል።
ሌላው ስንጠይቃቸው እንግዲህ ወላጆች የሚያበሳጩን አንዱ ባላጠፋሁት ነገር ሲጮሁብኝ ነው ብለዋል። ብዙ ጊዜ የሚሆን ይመስለኛል፣ እጠረጥራለሁ ይሄንን። እንግዲህ ቅድም እንዳልሽው ወላጆች በቀጥታ ለእነሱ ላይሆን ይችላል የመለሱት፣ ከጀርባ ያለ ጫና፣ ከስራ፣ ከኢኮኖሚ stress፣ ከጤና ጋር የተገናኙ ነገሮች ሲኖሩ የምንችላቸው ልጆቻችንን ስለሆነ እነሱ ላይ የመጮህ ዝንባሌ ያለን እና ልጆቹም ደግሞ ገብቷቸዋል። እሱ እኔ ባላጠፋሁበት፣ እኔ በሌለሁበት ጉዳይ ሲጮሁብኝ በጣም እመረራለሁ ብለዋል።
ከዛም ደግሞ ከዚሁ ጋር በተገናኘ ወላጆች ብዙ ጊዜ እሱን ለማድረግ ስንቸገር እንደተሳሳትን አውቀን ግን sorry ይሄንን እንደዚህ በዚህ ምክንያት ነው ብለን ልጆቹ ይቅርታ ማለታችንንም acknowledge እንዲያደርጉት፣ እንደገና በእንዲህ አይነት stress ውስጥም ሆነን እንደሆነ እንዲረዱት እድሉን አንፈጥርም። ይልቁንም ማድበስበስ አይነት እና ማለፍ ነገር ሲሆን ልጆችን የሚያበሳጭ፣ የሚያስመርር፣ እነሱ እንደዚህ እያደረጉ የሚያስብል ነገር ይሆናል።
ያለመስማታችን ውጤት ቅድም እንዳነሳ ነው እንግዲህ ለእነሱ ያለን ግምት ይሄዳል። ሄዶ ሄዶ ሌላው ሰው ቢሆን፣ ትልቅ ሰው ቢሆን፣ አለቃ ቢሆን መጀመሪያ ለመስማት እንሞክራለን። በወጉ ሰምተነው ቢሆን ምናልባት አንጮህ ይሆናል። አንዳንድ እኔ ብዙ ጊዜ አፍሬያለሁ ካልኩት በኋላ ምክንያቱን ሳውቀው በፍጹም የማያስጮህ፣ ልጆቻችንን ለብስጭት የማያጋልጥ አይነት ሆኖ አግኝቼዋለሁ።
እንግዲህ የሰው value፣ የሰው ዋጋ ጌታ በሰጠው ልክ ትንንሹንም ልጅ ቢሆን ትልቁም ቢሆን እግዚአብሔር እኩል በእግዚአብሔር ፊት ዋጋ እንዳላቸው ቆም ብለን ስናስብ ልጆቻችንን በዛ ክብር ለማስተናገድ፣ ለማዋራት አቅም እናገኛለን። ሌላው የጠቀሱልን ነገር በጣም እኔም የሚያሳዝነኝ ልጆች እንዴት vulnerable እንደሆኑ፣ ማለት እግዚአብሔር በእኛ ቤት ሲያመጣቸው ለብዙ ዓመታት ትንሽ ሆነው dependent ሆነው በእኛ በምናደርግላቸው ነገር ላይ ተመርኩዘው ፊታችንን፣ አይናችንን፣ ፈገግታችንን፣ ማዘናችንን እያዩ በእኛ ሁኔታ በእኛ mood የሚሄዱ ልጆች መሆናቸው ያሳዝኑኛል። እና ብዙ ጊዜ ልጆች እንኳን አይደለም ጮክ ያለ መጣላት አይተው አየሩን ራሱ ተረድተው የሚሆኑት ነገር፣ የሚጨነቁት ለቤተሰቡ ሰላም ለማምጣት ሲጥሩ እኔም ከራሴም experience አለኝና እናትና አባቴ ሲጣሉ ወይም ሲጨቃጨቁ በጣም የሚያበሳጨኝ፣ የሚያስቆጣኝ፣ የሚያሳዝነኝ ነገር ነው ብለዋል።
አቅም አለመኖርም፣ ያንን ያነሱትን ጉዳይ አስተያየት ለመስጠትም መፍትሄ ለመስጠትም አለመቻል፣ ከዛ ደግሞ የሚወዷቸው ሁለት ሰዎች ሲከፋፉ፣ ሲጨነቁ ወይም ደግሞ እንደው መከባበር ያነሰው ንግግር ሲነጋገሩ በጣም ያስጨንቃቸዋል። አሁን ናፍቆት ያለችው ትዝ ይልሻል። እኔና አንቺ ትንሽ ደመቅ ያለ ንግግር ስንነጋገር "ንገሩኝ ንገሩኝ፣ እኔ እፈታዋለሁ" አለች። ዋናው ሀሳቧ መፍታት እንዳልሆነ አውቃለሁ፣ ግን አልቻለችውም። የእኛን ሰላማዊ ያልሆነ ንግግር መቋቋም እንዳቃታት ሳይ ነበር። ሌላም ጊዜ ያነሳችው ነገር ነበረ። እሺ፣ በተለይ አንድ ወቅት የጠቀሰችው ደግሞ ጓደኞቼ እንኳን ሲጣሉ አይናቸውን ማየት ያስቸግረኛል ያለችዋል። አሁን ቤት ውስጥ የሆነ የምትወዳቸው ሰዎች ሲሆኑ ደግሞ ሲጨቃጨቁ፣ ሲጣሉ ጭንቀት ውስጥ እንደሚገቡ። By the way ብዙ ልጆች ችግሩን የመውሰድ ዝንባሌ ያላቸው እነሱ የችግሩ ባለቤት የሆኑ ይመስላቸዋል።
እሺ፣ ሌላ ምን አሉ?
ሌላው ለፍቼ የሰራሁትን ነገር ወላጆቼ ሳያዩት ሲቀሩ ያናድዱኛል።
እሱ ትንሽ ነገርም ሊሆን ይችላል color ያደረጉት፣ እንደየልጆቻችን እድሜ የሞከሩትን ብዙ ጊዜ እኔ ለማድረግ እጥራለሁ ከዳግምም ጋር ከ teenage ልጃችንም ጋር ጥረቱን ማድነቅ፣ result ኡ እንደታሰበው ላይመጣ ይችላል። በተለይ ከልጆቻችን ጋር quality time ለማሳለፍ፣ አብረውን እንዲሰሩ፣ አብረውን የቤት ውስጥም ስራ እንዲያግዙ ምናምን ስናደርግ ብዙ mess አለው፣ ብዙ የሚዝረከረክ፣ ብዙ የሚቆሽሽ፣ ብዙ ማያስደስት ነገር ሊኖረው ይችላል። ግን በነዛ በሚችል አቅማቸው ትንንሽ ሲሆኑ በቻሉት አቅማቸው፣ teenage ምናምን ሲሆኑ ደግሞ የሚችሉት ያንን ነው በቃ። ወይ አሁን ዳግም ብዙ ጊዜ እቃ መፈለግ አይሆንለትም። እዛው ፊት ለፊት ሆኖ አይቼዋለሁ አላገኘሁትም ይላል። እና
ያገኘው ቀን ማድነቅ አለብኝ።
አዎ፣ እና ምንድን ነው አንተ ሁሌ ምንም አይረዳም ያንን መደጋገም፣ ግን ያገኘው ቀን appreciate ማድረግ፣ ጥረቱን ማድነቅ፣ የሞከረውን ነገር ማየት።
ምክንያቱም የምንፈልገው ባህሪ እንዲቀጥል ከፈለግን ማበረታቻ፣ ጉርሻ መስጠት ለነሱ። አሁን እንግዲህ በ literature አንድ የምንለው ነገር አለ። በጣም ጥሩ edit የሚያደርጉ ሰዎች አይታዩም ይባላሉ። ጋዜጣ ስታነቢ ምንም የማይወላከፍ ከሆነ፣ ስህተት የሌለው ከሆነ ምን አይነት editor ነው፣ እንዴት ጎበዝ ነው የሚሉ በጣም ጥቂት ሰዎች ናቸው። የተሳሳተ ቀን ግን፣ ግድፈት የበዛበት ቀን ግን editor ኡን የመኮነን ዝንባሌ ያለን።
እንግዲህ nature ኣችንም አይረዳንም። ብዙ ጊዜ ወደ አይምሯችን 80% የሚመጣው ሀሳብ negative ነው ይላል ሳይንስ። እንግዲህ እኛ እግዚአብሔር ቃል ደግሞ ያለን የእግዚአብሔር አዲስ ፍጥረት የሆንን ሰዎች ይሄንን negative ነገር እንዴት ነው ለልጆች አስተዳደግ በሚረዳ መልኩ፣ በሚያሳድግ መልኩ የምንጠቀምበት የሚለውን ሆን ብለን ማሰብ አለብን ማለት ነው። እና ያደረጉትን መልካም ነገር አሁን እኔ ስለ ትንሿ ልጅ ብዙ አለኝ ብዙ ጊዜ እምላት ማለት ነው። እና በጣም የተደነኩት intentionally አልነበረም ያልኩት፣ የኔ ጎበዝ ልጅ ነሽ፣ የኔ እንደዚህ ነሽ ምናምን እላታለሁ። እንዲሁ ፍቅር ብቻ ነበር የኔ፣ እውነት ለመናገር አስቤበትም አይደለም። ከዛ የሆነ ቀን ሌላ ሰው አንቺ ሰነፍ ነሽ ይሆን something ብቻ negative የሆነ ነገር አላት እና ሌላ ሰው ነው የሚነግረኝ። በመንገዷ እየሄደች እኔ የእናቴ ጎበዝ ልጅ ነኝ፣ እኔ እንደዚህ ነኝ፣ በጣም ነው የተደነኩትና እንዴት ለልጆቻችን ስብዕና መገንባት፣ ማንም ቢመጣ በመንገዳቸው bully የሚያደርጓቸው ልጆች ቢመጡ፣ confidence ኣቸውን በራስ መተማመናቸውን ሊመቱ የሚመጡ ቢመጡ እንኳን ቤት ከገነባ ነው የገባው ነገር የሆነ ነገር ሲመጣ ይወጣል ማለት ነው።
በደህና ቀን
እና ሆን ብለን መልካም የሆነ ነገራቸውን መጥቀስ። አንዴ 50 ጥቀሱ ብለህ ነበር።
ተሰብስበን እንኳን ያልሞላልን። መቼም ለመደለል አይደለም፣ ግን ያደረጓት ጥቂት ነገር፣ ቤት ለማጽዳት የሞከሯት፣ ምግብ ያነሷት፣ ዩኒፎርማቸውን በአግባቡ፣ አንድ ወቅት እዚህ ልሻለ ዳግም ያደረግነው በአመቱ መጨረሻ ላይ ሰርቲፊኬት ሰጥተነው ነበር። መስሪያ ቤት አስመስለን ነው። ሰርቲፊኬቱ ላይ ግን የጠቀስናቸው አንድ ቀንም service አልፎ አያውቅም፣ እቃ ጥለህ አታውቅም፣ ብትጥልም ፈልገህ ታመጣለህ። እነዚህን የመሳሰሉ ተግባራዊ የሆኑ ያደረጋቸውን ነገሮች መጥቀስ። አሁን እንግዲህ ልጆቹ እንበሳጫለን ያሉት ሞክሬ እንኳን ለፍቼ ያገኘሁትን ነገር እውቅና አይሰጡትም ወላጆቼ እና እሱ ያናድደኛል።
እሺ ሲጥሉስ ግን እንዴት እናድርግ? በየቀኑ እርሳሳቸውን ጥለው ጋሽ ንጉሴ ያለው ነው ትዝ ያለኝ። እሱ ስለ ትዳር ነው እሱን ያነሳውና ምግብን ምንም አድንቁ ምናምን ብዬ ብቻ ሰበኩ አለ ጋሽ ንጉሴ ሰርግ ላይ ተጋብዞ። ከዛ ከጉባኤ መጨረሻ አንድ ሰው ጠበቀኝና የማይጣፍጥ እስከሆነስ አለኝ አለ። ከዛ ሻዩንም ቢሆን ፈልገህ አድንቅ፣ በቃ የምታደንቀው ነገር ፈልጉ። አንዳንድ ጊዜ ልምድ ካረግነው ቶሎ ቶሎ ይፈስልናል፣ ይመጣልናል። Appreciate የምናረገው የምናመሰግንበት ነገር እና ልጆቻችን እንዲደግሙ የምንፈልገውን በጠዋት መነሳት ሊሆን ይችላል። አልጋ ላይ ከትንንሾቹ ብንጀምር አልጋ ላይ ሳይሸኑ መነሳት፣ ካልሲያቸውን properly ማስቀመጥ፣ ሰው ሲመጣ ማስተናገድ፣ በጣም ብዙ ልናደንቅላቸው የምንችላቸው ነገሮች፣
ይቅርታ መጠየቅ፣ በጥሩ ቃል መጠየቅ፣ በየቀኑ ያላቸውን conversation እንደው መልካም ባደረጉት ቁጥር እዛችው point ላይ ማድነቅ። 50 ያልነው አዎ በቀን ነው። በቀን 50 ነገር ቁጠሩ ይላሉ። ልጆቻቸው የሚያደርጉትን 50 ነገር በደንብ ይሄ አይን ማፍጠጥ የሚጠይቅ ነገር ነው። እሺ ሌላ ምንድን ነው ያናድደናል፣ ያበሳጨናል ያሉት? እንግዲህ እግዚአብሔር ቃል ልጆቻችሁን አታበሳጩ የሚል ትእዛዝ ሰጥቶናል። እሱን ለመፈጸም ነው ጥረታችን። እነሱ ምን ያናድዳቸዋል ሲባሉ ሲደበድቡኝ፣ ሲሰድቡኝ ላይ ትንሽ እስቲ።
ያው እንግዲህ ብዙ ጊዜ ስድብ በእኛ context ምን አይነት ነው የሚለውን ማየት ይኖርብናል። እኛ ባደግንበት አይነት መልኩ ያለ ስድብ አሁን ብዙም የለም። ግን ከሌሎች ልጆች ጋርም ቢሆን አነጻጽረን ሊሆን ይችላል ወይ በትክክል አሁን አንዳንድ ልጆች skill የሚያንሳቸው፣ አሁን ናፍቆትን ብጠቅስ ሁል ጊዜ ከያዘች ውሃ ወይ ውሃ ወይ ሻይ ወይ ወተት anything ሳይደፋ ብቻ አይመለስም። እና እሱን ይሄ አለመቻላቸውን አስመርኩዘን የምንሰጣቸው
ከርፋፋ፣ ሸፋፋ የመሳሰሉ።
ቃላት እንደሱ አይነት ነገሮች በተደጋገሙ ቁጥር ወይ ፀጉራቸውን በደንብ ሳያበጥሩ ሲቀሩ እና የምንሰጣቸው ማንነታቸው ላይ ነው ሄዶ እኔ እንዲህ ነኝ ብለው ራሳቸውን define እንዲያደርጉ፣ እኔ ግትር ነኝ፣ እኔ አልሰማም፣ ምንድነው ማትሰማው የሚባሉ 10 ጊዜ የሚጠየቁ፣ አንተ እንደዚህ አታረግም እንደዚህ የሚባሉት ነገር ማንነታቸውን ነው define የሚያደርግላቸው። እና ከኛ የቀረበ ደግሞ ሰው የላቸውም ልጆች። ስለዚህ ይሄንን psychological safety ያቸውን ካልጠበቅንላቸው ብዙ ጊዜ ወደፊትም አድገውም የሚቸገሩበት ነገር ይሆናል። አሁንም ባለን ግንኙነት ደግሞ የሚያበሳጫቸው ነገር እንፈጥራለን ማለት ነው።
እንዳልሽው እኔም እንደው አፍ አውጥቶ የሚሳደብ ወላጅ ይኖራል ብዬ አልጠረጥርም። ደግሞ ጠረጥራለሁ። እንግዲህ ገና አዲስ generation መምጣቱ ስለሆነ አሁን እኛን ያሳደጉንና በእኛ መካከል ያለው አንድ ትውልድ ነው። በቃ ቀጥታ ነው የመጣውና ርዝራዡ ይኖር ይሆናል። በተለያየ መንገድ የምንወዳቸውን ልጆች እንሰድብ ይሆናል። እና እንደሱ ሲሆን ይላሉ የሚያጠኑ ሰዎች፣ አባቶች ልጆቻቸው ላይ ሲጮሁ 500 ፓውንድ ያህል ክብደት ሰውነታቸው ላይ ያርፋል ይላሉ። የእናቶች ትንሽ ቀነስ ይላል፣ 300 ያክል ይሆናል ይላሉ። እንግዲህ ይሄ ካላቸውም relationship ጋር በተፈጥሮም ደግሞ የወንድነት ድምፁም ኃይሉም ካለው እና ይሄ affectionate የሆነው ግንኙነት አናሳም መሆኑ ሊሆን ይችላል። እና እኔ አሁን ልጅ ሆኜ እንደዚህ አይነት ቤት ማደግ በየቀኑ 300 500 እየተሰጠኝ እድገቴ ምን ያህል ሊገታው እንደሚችል።
አሁን አድገን እንደው ወላጆችም እዚህ ላይ reflect ሊያደርጉ ይችላሉ። አንዳንድ ነገሮችን እኮ ቁጭ ብለን ስናስባቸው በስራ ቦታ ካለን ግንኙነት፣ ከጓደኞቻችን ጋር፣ ከአለቃችን ጋር፣ ከሰው ጋር፣ ከቤተ ክርስቲያን ምናምን ያለን ግንኙነትን ስናየው የልጅነታችን ነጸብራቅ አለበት በደንብ። እና የኛ ባለማወቅ ወላጆቻችን በዚህ ልክ information ም አልነበራቸውም። ልጅ ከበላ ከጠጣ ከሚል ማህበረሰብና አስተሳሰብ ስለነበር የመጣ ነው። ከዛ በላይ ይጠበቅ ይሆናል። አሁን ግን አይናችን ተገልጧል።
የአንደኛው ክፍለ ዘመን ልጆች ነው የምናሳድገው።
የምናሳድገው ልክ ነው።
ነቁ ልጆች ናቸው።
ስለዚህ Intentionally ቃላቶቻችንን መምረጥ፣ የሚያለመልም የሚያሳድግ ነገርን ባደረግን ቁጥር ልጆቻችን እየፋፉ ይሄዳሉ። Psychologically ም safe ሆነው ያድጋሉ። ሌላ ልጆችን በጣም የሚያበሳጨን ነው የተባሉት በተደጋጋሚ አንድ ጉዳይ ላይ ሲጠይቁኝ ወይም ሲጨቀጭቁኝ፣ ሲነዘንዙኝ ብለዋል። መነዝነዝ እንኳን አያውቁም።
Helicopter parenting ይሉታል እነሱ። በቃ around እዛው አካባቢ ሆነ ርስ ይሉባቸው ስለ አንድ ጉዳይ፣ ስለ ጥናት ሊሆን ይችላል፣ ስለ ትምህርት ቤት ጉዳይ ሊሆን ይችላል። በቃ ያንኑ ጉዳይ እያነሱ ደጋግመው ሲወተውቷቸው በተለይ ከ12 ዓመት በላይ ላሉ ልጆች በጣም ከባድ ነው እሱ።
ከባድ ነው። እንግዲህ እያሰብንበት ስንመጣ እና ታዲያ እነዚህ ልጆች ማያጠኑ ከሆነ፣ ለነገ future ኣቸው ማያስቡ ከሆነ ምን እናርግ እንደሚሉ ወላጆች እገምታለሁ። ግን የትኛው ነው የተሻለ መንገድ? አሁንም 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 መንገሩ ልጆቻችን እንዲፈጽሙት ያረጋሉ ወይ? አሁን እኛ ስለተናገርን ሳይሆን እነሱ ስለሰሙ ነው። ይሄ ሁለቱን አንድ ላይ ማምጣት መቻል አለብን። እና የዚህም discussion ዋናው ዓላማ ስንናገር የምንሰማ፣ በፍቅር ደግሞ በጌታ ምክርና ተግሳጽ የተባለውን ለማምጣት ስለሆነ ወላጆች ታግሰው እንዲሰሙን ለማለት ነው። ሌላው ችላ ስባል ብለዋል። አንዳንድ ጊዜ በተለይ teenage የሆኑ አፍላ እድሜ ላይ ያሉ ልጆች አለባበሳቸው ሊሆን ይችላል፣ ፀጉር አቆራረጣቸው ሊሆን ይችላል። ወንዶቹ እኛ ቤተሰቦቻቸው እንድናይላቸው የሰሩትን ስራ ሊሆን ይችላል፣ ሪፖርት የጻፉትን፣ የትምህርት ቤት ምንም እንዳልሰሩ እንዳልታዩ፣ conversation ም ላይ ሲጠይቁን ወይ ሳናዳምጣቸው ስንቀር ልጆች care እንደማይደረግላቸው እንዲያስቡ፣ ችላ እንደተባሉ እንዲያስቡ።
እሱ እድሜ ላይ ያሉት በደንብ ቃል ሰጥተውት ንዴታቸውን ችላ መባላቸውን ሊገልጹት ይችላሉ። ወደ ታች ያሉት ልጆች ግን እሱንም ሳያደርጉ ግን ውስጥ የሚሰራው ስራ አለ። የ4 የ5 ዓመት ልጆች ውትውት ያደርጋሉ፣ ስሙኝ ደጋግመው ይጠሩናል። ያኔ የምንሰጠው ምላሽ በደንብ አለው፣ ውጤት አለው። እነሱ ውስጥ እየተከመረ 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 ያለመሰማት ስሜት መፍጠሩ ይቀራልና ይሄ psychological damage የመተው፣ ማንም አይሰማኝም አይጠጋኝም የሚለውን ስሜት ሊያመጣው ስለሚችል ነው ያበሳጨኛል ያሉት እነሱ።
እሺ፣ ምን እንቀጥል? ከአቅማችን በላይ ሲጠብቁብን ያሉት ምንድን ነበር?
ከሱ በፊት አንድ ያሉት አለ። ጥፋታችንን ሲያጋንኑትና በተደጋጋሚ ሲወቅሱን ብለዋል። እንግዲህ በተለይ ትንሽ እጥረት ያለበት ቦታም ሲሆን፣ ለምሳሌ ማታ አንድ mug ተሰብሮብናል አይደል? እና አንቺ "It's okay" ስትይ እኔ "It's not okay" አልኩኝ። ግን ናፍቆት ወዲያው ቀበል ብላ በቃ ከሰው እኮ አይበልጥም፣ ሰው ነው የሚበልጠው ብላ ሌላ ክርክር አስነሳች።
ያው እኔ ልጅነቴን ስለሚያስታውሰኝም ነው። በልጅነት በእኛ ጊዜ ያው የእኛ generation በሙሉ የሚጋራው ነገር አለ። ጥፋት አጥፍታ እንዲህ ማለፍ የለም። ሁሉም ነገር ላይ consequence አለው፣ ቁንጥጫ አለው፣ ምን አለው። አሁን ያንን የተሻለ ማለት ልጆች ሲያጠፉ መቀጣት ይኖርባቸዋል። ግን ሆን ብለው ሳይሆን ያጠፉትና አጋጣሚ ሲሆን ከጉዳዩ በላይ እና ደጋግሞ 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 እንዲህ አድርገህ እንዲህ ብለህ ሲባሉ ልጆችን የሚያበሳጭ እና የሚያናድድ ነገር።
አሁን አንቺ ያው የጁስ መፍጫ በጣም ትወጃለሽ። በጣም ትልቅ ንብረትሽ ነው። ልጆቹ ሲሰሩ ቢያበላሹት አላማው አንቺን ማናደድ አይደለም፣ እየሰሩ ነው የተከናወነው። እና እሱን ባሰብሽ ቁጥር ደጋግሞ እሱን ማንሳት፣ ደጋግሞ መውቀስ፣ እኔም እንኳን እዚህ ቤት መኖር ይቸግረኛል። ስለዚህ አንዱ ያነሱት እንግዲህ መቼም correction ያስፈልጋል። ለዛ ነው ትላንት ማታም ነው "It's not okay"፣ ግን ከዛ ደግሞ አልቀጠልነውም። በቃ ናፍቆት እንዳለችው ከ mug ኡ ሰው ይበልጣል። ግን ደግሞ የተወሰነ ዋጋም እንዲሰጡት ስለምንፈልግ እሷም አለች እኮ በቃ ገንዘብ ግዙ፣ እየሰራችሁ ግዙ። ገንዘብ በቀላሉ ልናገኝ አንችልም። ይህንን ዋጋ እንዲሰጡት እንዲያውቁ እንፈልጋለን። ሌላው ያነሱት የራሳችንን ጥፋት አልቀበል፣ የራሳቸውን ጥፋት አልቀበል ሲሉ ነው የሚያናድዱ ይባላል።
አዎ፣ እንግዲህ ቀላል አይደለም ለእኛ ለወላጆች በልጆቻችን ፊት ስህተታችንን አምነን እንደዚህ ስለሆነ ነው ማለት ቅድምም ጠቃቅሰነዋል። ቀላል አይደለም፣ ግን ለልጆቹ በጣም ትልቅ ነገር ነው። ለካ አባባ ይቅርታ ከጠየቀ፣ ማማ ይቅርታ ከጠየቀች እኔም መጠየቅ እችላለሁ፣ ብሳሳትም እድል አለ የሚልም ነገር ስለሆነ የምናስተላልፈው በደንብ አስበንበት ይቅርታ ማለትን፣ ኦ ተሳስቻለሁ፣ ኦ እንደዚህ ያደርጋለሁ፣ እኔም እስታለሁ ማለት ልንለማመደው የሚገባ ነገር ይመስላል። ጊዜያችንንም ለመጠቀም
አንድ እንትን ላይ ከወላጆች ጋር ስናወራ እንደሱ ስታጠፉ ይቅርታ ጠይቃላችሁ ስላቸው አንድ እናት ምናምን አይ ወላጅ የሰበረውን ዕቃ አጥቦ እንዳስቀመጠው ይቆጠራል አሉ። ልጅ ቢሆን ግን ያ ከሱ ከፍ ይላል። እንዳልሽው ነው፣ መልእክት ነው የምናስተላልፈው። ይቅርታ ስንጠይቅ፣ መሳሳታችንን ስናሳውቅ ይቅርታ የሚጠይቅ፣ መሳሳቱን የሚናገር ትውልድም ነው የምናነሳው። ሌላው በጣም በጣም annoy ያደርጉናል ያሉት በቀላዊ ቅጣት ሲቀጡን ነው። ምን ማለት ይመስልሻል?
ወዲያው እንደተናደድክ እንትኑም አለ መናደዱ በደንብ emotional መሆኑ እንጂ ቆይ ላሳየው ሳይሆን ግን ስሜቱ ይመጣና ሲቆነጠጡም ድብን የማድረግ አይነት ነገር ሲሆን ብዙ ጊዜ ልጆችን ተበሳጭታችሁ መቅጣት የለባችሁም ይባላል። በደንብ በተረጋጋ ሁኔታ ለማስተማር ለማስተካከል ነው እንጂ በቃ የታባቱ ወላጆቻችን ድሮ ሲቀጡ ትዝ ይልሃል እሰይ እያሉ አንጀታቸውን የሚያርስ አይነት
የቅጣት ዓላማውን የሳተ ማለት ነው። እዚህም ቃል ላይ እነሱ ያስቀመጡት ልጆቹ
ማነጻጸር ነው። ወላጆች ሲያነጻጽሩኝ ከሌሎች እድሜ እኩዮች ጋር ሊሆን ይችላል፣ በአካላዊ ብቃታቸው፣ በውፍረት በቅጥነታቸው፣ በጉብዝና፣ በመቻል ባለመቻል ላይ የተመሰረተ ማነጻጸር ሲደርስባቸው በጣም የሚያበሳጫቸው ነገር ነው። ይሄ በጣም serious ነገር ነው። ወላጆችም በደንብ እንዲያስቡበትና ከዚህ በኋላ ሆን ብለው ከእንዲህ አይነት ነገር ከወንድም ከእህት ጋር የሚያስቀና የልጆችን ደግሞ በራስ የመተማመን፣ በራሳቸው ብቁ እንደሆኑ፣ ውብ እንደሆኑ፣ እግዚአብሔር ግሩምና ድንቅ አድርጎ የፈጠራቸው ስጦታዎቻችን የራሳቸው የሆነ ችሎታ ያላቸው እንደሆኑ በራሳቸው እንዲቆሙ ከማስቻል ይልቅ በተቃራኒው ከሆነ ሰው ጋር competition ውስጥ እንዲገቡ የማይችሉት ይሆንባቸዋል አንዳንዱ ላይ፣ እና እንደሱ ሲሆን በጣም ይቸገራሉ።
ብዙ ልጆች ይሉኛል እንደው ካደጉም በኋላ ከእህቴ ጋር፣ ከወንድሜ ጋር፣ ከጎረቤት ጋር ልጅ ሆነን እንዲያውም አንድ ወላጅ ከኔ ጋር አነጻጽሮት አንተን ጠልቼ ነበር ብሎኛል። ያኛውን ወገን መጥላት እስኪፈጠር ድረስ ደግሞ ቤት ውስጥም ሲሆን እሱን ሊያደርግ እስኪችል ድረስ ይሆናል። ደግሞ በጣም እንደ ወላጅ ማሰብ ያለብን ነገር እግዚአብሔር በተለየ ሁኔታ በእያንዳንዱ ልጅ ውስጥ የተለየ ስጦታ አስቀምጧል። ያንን ማየትና ያንን ማድነቅ ነው የተሻለ የሚሆነው እንጂ ናፍቆት ዳግምን እንድትሆን መጠበቅ እንዴት ሊሆን ይችላል? እንግዲህ መነሻ ሀሳብ አለው። አንዳንድ ወላጅ ለማነሳሳት ሲሉ ያንን ለምሳሌ የትምህርት ውጤትን በተመለከተ አታየውም እሱን ሊባል ይችል ይሆናል። ከሱ የተሻለ መንገድ ብታስቡ ይሻላል ነው የሚሉ ልጆቹ። ስታነጻጽሩን በጣም ነው የምታበሳጩት።
ያልተቀበልናቸው በራሳቸው መወደድ አክብሮት የሚገባቸው ልጆች በሱ በራሳቸው እንዳልቆሙ እንደማይወደዱ ሲሰማቸው በጣም የሚጎዳቸው ነገር ይሆናል።
ስለዚህ ሌላውን ሰው ለመምሰል መጣጣርም ያ የሚወደድ የድጋፍ ደብዳቤ ያለውን ሰውዬ ለመምሰል በጣም የሚያስጠላ ነው የሚሆነው። ደግሞ ሰው ልብስ ውስጥ ለመግባት፣ ሰው ማንነት ውስጥ ለመግባት ሲሞክሩ ይሄ እንግዲህ አድጎ አድጎ ሄዶም ስብዕናቸው ላይ የሚያመጣው ነገር ይኖራል ማለት ነው።
ስለዚህ የእግዚአብሔር ቃል በአጠቃላይ እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና ተግሳጽ አሳድጓቸው እንጂ አታስቆጧቸው ብሎናል። ልጆቻችን ደግሞ የሚያስቆጣን ነገር ይሄ ነው ብለውናል። የሚሰሙንም አድማጮቻችን፣ ተመልካቾቻችን እንዴት ነው ልጆቻችሁን በጌታ ምክርና ተግሳጽ የምታሳድጓቸው? እነዚህ ከተባሉት ነገሮችስ ላይ የትኛውን ነገር መቀየር፣ ማሻሻል፣ ይሄን እናደርግ ነበር እንዲህ ባረገው የሚለውን ሀሳባችሁን እንድታካፍሉን እንጠይቃለን።
እግዚአብሔር ይባርካችሁ።